ኤፍራታና ያፌት ተፋጠዋል። ያፌት ግዴታ ስራ መሄድ አለብሽ፣ ግዴታ ፊርማውን መፈረም አለብሽ እያለ እያስጨነቃት ነው። ኤፍራታ ያፌት አሁን ላይ እያደረገ ያለው ነገር ባይገባትም ነገር ግን በጣም ጥርጣሬ ውስጥ ነች። በሌላኛው በኩል ገነት ቢኒያም ፈልጌ ያላትን እቃ አግኝተዋለች። ነገር ግን ያገኘችው እቃ በ password የተቆለፈ ስለሆነ መክፈት አልቻለችም። ወዲያውኑ ለቢኒያም ደውላ ስትጠይቀው ቢኒያምም ፎቶ አንስታ እንድትልክለት ጠይቃት። እሷም ሽንት ቤት ሆና ነበር ስትታገል የነበረው ለመክፈት። ወዲያውኑ ፎቶ አንስታ ከመላኳ በፊት በሩ እየተደበደበ ነበር። በሩን የደበደበው አቤል ወይስ ያፌት? ያፌት ከሆነ ገነት ትልቅ አጣብቂኝ ውስጥ ነው የምትገባው። ገነት ምን ታደርግ ይሆን? እቃውን ለመደበቅ ትሞክር ይሆን? አስደሳቹ ነገር ቤዛ ከወደቀችበት መንቃቷ ነው። ቤዛ አሁን ላይ በሙሉ ጤንነት ትገኛለች። ጽዮንም ቤዛን ስለ ሁሉም ነገር ይቅርታ አድርግልኝ ብላ ይቅርታ ጠየቀቻት። ናታንም ቤዚ አንቺ ከተሻለች በኋላ በጣም ብዙ ነገር የምነግርሻለኝ በማለት ከኤፍራታ ጋር እንደተገናኘ ሲነግራት ቤዛ በጣም ደስ አላት። በሌላኛው በኩል የቤዛ ፍቅረኛ መጥተው ነበር። ለምንድን ነው የመጣ ብላ ስጠይቀው አጋጣሚ ነው የመጣውታል። ነገር ግን አጋጣሚ አይደለም የመጣው፣ ሁልጊዜም ይመላለሳል። ነገር ግን ቤዛ ታማለች ሲባል አልቻለም። ግዴታ ማየት አለብኝ ብሎ ገብቶ አይቷታል። ቤዛም በመምጣቱ በጣም ደስ ብሏታል። በሌላኛው በኩል ኤፍራታና አቤል አሁን ላይ ብሩን ነው የሚፈልገው፣ ገንዘቡን እንድሰጠው ይፈልጋል። ነገር ግን ኤፍራታ ጽዮን ከእስር ቤት እንደተፈታች አውቃለች። እንደተፈታች የማላቅ ነው ወይ የሚመስል ስንቴ ትታሰር ብለዋለች።